ዶክተር ቴድሮስ እስራኤል ጥቃት በፈጸመችበት የየመን አውሮፕላን ማረፊያ እንደነበሩ ተናገሩ። ዩክሬን ለሩሲያ ሲዋጋ የነበረ ሰሜን ኮሪያዊ ወታደር ለመጀመሪያ ጊዜ መማረኳን ተናገረች። የደቡብ ኮሪያ የፓርላማ አባላት የአገሪቱ ተጠባባቂ ፕሬዝዳንት እንዲከሰሱ ጥያቄ አቀረቡ። ጤና ይስጥልኝ አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናልን አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩ ወደ ቀጣይ ዜና አለፍኩ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሆኖም ገብረ ኢየሱስ እስራኤል ጥቃት እየፈጸመች በነበረችበት በየመኑ ሰና አውሮፕላን ማረፊያ ውስጥ እንደነበሩ ገለጹ። በጥቃቱ አንድ የአውሮፕላኑ ሰራተኛ ተጎድተዋል። ከ2 ሰዓታት በፊት ከሰና ለመብረር ወደ አውሮፕላኑ ልንሳፈር ስንል አየር ማረፊያው የአየር ጥቃት ተፈጸመበት ብለዋል። ልንሳፈርበት የነበረው አውሮፕላን ሰራተኞች መካከል አንዱ ቆስሏል። ቢያንስ ሁለት ሰዎች በአውሮፕላን ማረፊያው መገደላቸው ሪፖርት ተደርጓል ሲሉ ተናግረዋል። እኛ ካለንበት ጥቂት ሜትሮች ርቀት ላይ የነበረ የአየር ትራፊክ መቆጣጠሪያ ማማ እንዲሁም የማረፊያ ሳሎንና ማኮብኮቢያው በጥቃቱ ጉዳት ደርሶባቸዋል ሲሉ ነው ዶክተር ቴድሮስ የገለጹት። ቴዎድሮስ አድሃኖም ገብረ ኢየሱስ እና ቡድናቸው አገሪቷን ለቀው ከመውጣታቸው በፊት በአውሮፕላን ማረፊያው ላይ የደረሰው ጉዳት እስኪጠገን መጠበቅ እንደሚያስፈልግ ገልጸዋል። አክለውም እኔም ሆነ የተባበሩት መንግስታት እንዲሁም የዓለም ጤና ድርጅት ባልደረቦች ደህና ነን ሲሉ በጥቃቱ ጉዳት እንዳልደረሰባቸው አረጋግጠዋል። በጥቃቱ ሕይወታቸውን ላጡ ቤተሰቦች የተሰማንን ጥልቅ ሐዘን እንገልጻለን ሲሉ የሐዘን መግለጫቸውን አስተላልፈዋል። ዶክተር ቴድሮስ በእስር ላይ ያሉ የተባበሩት መንግስታት ድርጅት ሰራተኞች እንዲፈቱ የመደራደርና በየመን ያለውን የጤና ሰብአዊ ሁኔታ የገመገመው ተልዕኳቸው ከተጠናቀቀ በኋላ ወደ አውሮፕላኑ ሊሳፈሩ ሲል ይህ ጥቃት ማጋጠሙን ገልጸዋል። በሰኔ ወር የመንግስታቱ ድርጅት 13 ሰራተኞች በሁቲ ታጣቂዎች በቁጥጥር ስር መዋላቸውን አረጋግጧል። ሰራተኞቹ የተቀናጀ እርምጃ በሚመስል መልኩ ከተለያዩ የአገሪቱ ክፍሎች ነው የተወሰዱ። በጥቃቱ ሶስት ሰዎች መገደላቸውን በየመን ሁቲዎች የሚተዳደረው አልማሲራህ የተሰኘው የቴሌቪዥን ጣቢያ ዘግቧል። ከተገደሉት በተጨማሪ 11 ሰዎች ቆስለዋል። ሁለቱ የተገደሉት በሰንዓ አየር ማረፊያ ሲሆን ሌላኛው ደግሞ ኢሳ በተሰኘው ወደብ ነው። እስራኤል በፈጸመችው የአየር ጥቃት ዓለም አቀፉን የሰንዓ አየር ማረፊያ፣ ሁለት የኃይል ማመንጫ ጣቢያዎችን እና ወደቦችን መምታቷን አስታውቃለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አገራቸው የሁቲ መሠረተ ልማቶችን ታወድማለች ሲሉ ቅዳሜ ዕለት ተናግረው ነበር። ሁቲዎች ቅዳሜ በቴል አቪቭ የፈጸሙት ጥቃትን ጨምሮ በርካታ ሚሳኤሎች ማስወንጨፋቸው ይታወሳል። የሁቲ ቃል አቀባይ መሐመድ አብዱል ሰላም ጥቃቱን በየመን ሕዝብ ላይ የተፈጸመ የጽዮናዊ የሰብአዊነት ወንጀል ሲሉ መግለጻቸውን ኤኤፍፒ ዘግቧል። የዩክሬን ጦር ለሩሲያ ወግኖ ሲዋጋ የነበረ የቆሰለ ወታደር ለመጀመሪያ ጊዜ መማረኩን የደቡብ ኮሪያ የስለላ ድርጅት አስታወቀ። ወታደሩ ሰሜን ኮሪያ የሩሲያን ጦር ለመደገፍ ወታደሮቿን አሰማርታለች ከተባለበት ታህሳስ ወር ጀምሮ ለመጀመሪያ ጊዜ የተማረከ ነው ተብሏል። የቆሰለውን ወታደር የሚያሳይ ፎቶ በቴሌግራም ከተጋራ በኋላ ነው የደቡብ ኮሪያ ደህንነት ማረጋገጫውን የሰጠው። ሰሜን ኮሪያ ሩሲያን ለማገዝ ከ10,000 በላይ ወታደሮች ማሰማራቷን የዩክሬን እና የደቡብ ኮሪያ ባለስልጣናት ገልጸዋል። ሩሲያ እና ሰሜን ኮሪያ ወታደሮቹ መሰማራቸውን አላረጋገጡም እንዲሁም አልካዱም። ነገር ግን መንግስታዊ የዜና ወኪል ኬሲኤንኤ በቅርቡ ባሰራጨው የሰሜን ኮሪያ መግለጫ አገሪቱ ከሩሲያ ጋር ያላት አጋርነት የአሜሪካ እና የምዕራቡ ዓለም ያሰቡትን ተጽዕኖ እያደናቀፈው ነው ብሏል። ከ3000 በላይ የሰሜን ኮሪያ ወታደሮች በከርስክ ግዛት ሲዋጉ እንደሞቱ ወይም እንደቆሰሉ የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሰኞ ዕለት ገልጸው ነበር። በሩሲያ እና በሰሜን ኮሪያ መካከል ያለው ትብብር በአጠቃላይ በኮሪያ ዙሪያ ያለውን ያለመረጋጋት አደጋ ከፍ ያደርገዋል ብለዋል። በቅርቡ በዩክሬን ጦርነት ለሩሲያ ወግነው ከሚዋጉት መካከል ቢያንስ 100 የሰሜን ኮሪያ ወታደሮች መገደላቸውን የደቡብ ኮሪያ የፓርላማ አባል ገልጸው ነበር። ፓርላማው በአገሪቱ ብሔራዊ መረጃ አገልግሎት ማብራሪያ ከተሰጠው በኋላ ለጋዜጠኞች መግለጫ የሰጡት ሊሱም ኳን ተጨማሪ 1000 ወታደሮች ቆስለዋል ብለዋል። ከተገደሉት መካከል ከፍተኛ መኮንኖች እንደሚገኙበት ተናግረው የወታደሮቹ ግድያ ስለ አካባቢው በቂ ግንዛቤ አለመኖር እንዲሁም ከሰው አልባ አውሮፕላን ድሮን ጥቃት ጋር በተያያዘ ሊገለጽ ይችላል ብለዋል። በጦርነቱ የተገደሉ ሰሜን ኮሪያውያን ወታደሮች ሪፖርት ለመጀመሪያ ጊዜ ይፋ በሆነበት በዚህ ወቅት ነው የተናገሩት። ከሳምንት ገደማ በፊት የአሜሪካ የፔንታጎን ቃል አቀባይ ትክክለኛ ቁጥር ሳይገልጹ ሰሜን ኮሪያውያን ወታደሮች ተገድለዋል ብለው ነበር። ከአንድ ቀን በኋላ ስማቸው ያልተጠቀሰ አሜሪካዊ ባለስልጣን በርካታ መቶዎች ተገድለዋል ወይም ቆስለዋል ብለዋል። ቢቢሲ ተገድለዋል የተባሉ የሰሜን ኮሪያ ወታደሮችን ሪፖርት በገለልተኛነት አላረጋገጠም። አንዳቸውም ከዚህ በፊት የውጊያ ልምድ እንደሌላቸው የሚታሰብ የሰሜን ኮሪያ ወታደሮች የመጀመሪያዎቹን ሳምንታት በሩሲያ በስልጠና ላይ እንዲሁም በድጋፍ ሰጪነት ተሰማርተው እንደነበር ይታመናል። ዩክሬን በሩሲያ የከርስክ ግዛት ድንገተኛ ወረራ በመፈጸም የተቆጣጠረቻቸውን ስፍራዎች ላይ ወታደሮቹ ተገድለው ሊሆን እንደሚችል ተነግሯል። የደቡብ ኮሪያ ተቃዋሚ ፓርቲ አባላት የአገሪቱን ጠቅላይ ሚኒስትር እና ተጠባባቂ መሪ ሃን ዳክሱን እንዲከሰሱ ጥያቄ አቀረቡ።
ፓርላማው ወታደራዊ ሕግ በመደንገግ ከስልጣን የተነሱትን የቀድሞውን ፕሬዝዳንት ዩን ሱክ ዮልን ለመክሰስ ድምፅ ከሰጠ 2 ሳምንታት እንኳን ሳይሞላ ነው የአሁኑ ክስ የቀረበው። ጥያቄው የቀረበው ሃን በዋነኛው ተቃዋሚ ዴሞክራሲያዊ ፓርቲ ዲፒ የተጠቆሙት የሕገ መንግሥት ፍርድ ቤት ዳኞችን ለመሾም ፈቃደኛ ባለመሆናቸው ነው። ሃን ራሱን ያቀረበው የአማራ መሪ አድርጎ እንጂ እንደ ተጠባባቂ ፕሬዝዳንት አይደለም ሲሉ የዲፒ ፓርቲው ፓርክ ቻንዴ ሐሙስ ዕለት ተናግረዋል። ሃን ከጥቂት ሳምንታት በፊት የወጣውን የዩን ወታደራዊ ሕግ የማስፈን ሙከራን ደግፈዋል ሲል ፓርቲው ከሷል። ሕጉን ባለመቃወማቸው ሃን ቀደም ብለው ይቅርታ ጠይቀዋል። ሃን ለአጭር ጊዜ የቆየውን ወታደራዊ ሕግ ላይ ልዩ ምርመራ እንዲደረግ ፓርቲው ያቀረበውን ሐሳብ ጨምሮ በተቃዋሚ ፓርቲ የቀረቡ በርካታ ሐሳቦችን ውድቅ አድርገዋል ተብሏል። የቀረበው ክስ ላይ በሚቀጥሉት 24 እስከ 72 ሰዓታት ውስጥ ድምፅ ይሰጣል ተብሎ ይጠበቃል። ከ300 የፓርላማ አባላት 151ቱ ከደገፉት ተግባራዊ ይደረጋል። ተቃዋሚው ዴሞክራቲክ ፓርቲ ከሀገሪቱ 300 የፓርላማ መቀመጫዎች 107ቱን ይዟል። ሁሉም የተቃዋሚው ፓርቲዎች ደግሞ 192 መቀመጫዎችን ይዘዋል። ሃን የአገሪቱ ተጠባባቂ ፕሬዝዳንት በሚሆኑበት ወቅት በመንገዳቸው ላይ እንደማይቆሙ እና ሕጎችን ያለምንም ተቃውሞ እንዲጸድቁ ይፈቅዳሉ የሚል ተስፋን ተቃዋሚ ፓርቲዎቹ ሰንቀው ነበር። ይልቁንም በሐሳባቸው ጸንተው የፖለቲካ ውዝግቡን አባብሰውታል። ሃን ማክሰኞ ዕለት የምክር ቤት ስብሰባ ቢያደርጉም ልዩ ኮሚቴ በወታደራዊ ሕጉ እና በቀዳማዊት እመቤት ኪም ኪዮንሂ ላይ የሙስና ውንጀላዎችን እንዲመረምር ተቃዋሚዎች ያቀረቡትን ሐሳቦች ሳይመለከቱ አጠናቀዋል። ገዢው ፓርቲና ተቃዋሚ ፓርቲዎች መግባባት ላይ እንዲደርሱ ተጨማሪ ጊዜ ለመስጠት በሚል አጀንዳው ላይ አለመወያየታቸውን ገልጸዋል። የዴሞክራቲክ ፓርቲው ፓርክ ቻንዴ ግን ጊዜን በመግዛት እና ችግሩን ለማራዘም እየተደረገ ነው ሲሉ ነቅፈውታል። በታሪክ ውስጥ አሳፋሪ ስራ እንደሰራ እንደ የአመፅ መሪ እና የዩን ሱክ ዮል አሻንጉሊት ወይስ በታማኝነት የህዝብ አገልጋይ መሆኑን የሚለውን አማራጭ የመወሰን የጠቅላይ ሚኒስትር ሃን ዳክሱ ውሳኔ ነው ሲሉ ፓርክ በቴሌቪዥን በተላለፈው የፓርቲው ስብሰባ ላይ ተናግረዋል። ሃን ዳክሱ ሕገ መንግስቱን ለመከላከል ብቃትም ሆነ ፍላጎት እንደሌለው ግልጽ ሆኗል በማለት ተቃዋሚዎች የክስ ጥያቄውን በፍጥነት እንደሚያቀርቡ ተናግረዋል። ሃን አባል የሆኑበት ገዢው ፒፕል ፓወር ፓርቲ የተቃዋሚዎች ዛቻ በሃን ሕጋዊ ስልጣን ላይ ጣልብቷል ብሏል። የጠቅላይ ሚኒስትር ጽሕፈት ቤት ከፍተኛ ባለስልጣን በበኩላቸው ዛቻውን እጅግ በጣም የሚያሳዝን ሲሉ ተችተዋል። ዮን በዚህ ወር መጀመሪያ ከስልጣን ከተነሱ በኋላ ነበር ሃን ተጠባባቂ ፕሬዝዳንት ሆነው የተሾሙት። ሕግ አውጪዎች ሃን እንዲከሰሱ ድምፅ ከሰጡ የፋይናንስ ሚኒስትር ቾይ ሳንግሞክ ቦታውን የሚይዙ ይሆናል። በአገሪቱ የፖለቲካ አለመረጋጋት ባለችበት ወቅት የመጣው አዲሱ ጉዳይ የሴኡል ሕገ መንግስታዊ ፍርድ ቤት ዩን ከስልጣን በቋሚነት መታገድ አለባቸው በሚለው ላይ እየተወያየ ባለበት ወቅት ነው። ፍርድ ቤቱ በዚህ ሳምንት መጨረሻ ለመጀመሪያ ጊዜ በሕዝብ ፊት ችሎቱ ይሰየማል ተብሎ ይጠበቃል። በችሎቱ ላይ ዩን ስለመገኘታቸው ግልጽ ባይሆንም ተቃዋሚዎች ግን በፍርድ ቤት ችሎት ወቅት ዩን በቋሚነት ስልጣን ከመያዝ እንዲታገዱ መጠየቃቸውን አጠናክረው እንደሚቀጥሉ ቃል ገብተዋል። ዩን አገሪቱን በወታደራዊ ሕግ ስር ለማስተዳደር ያልተሳካ ሙከራ ፈጽመዋል በሚል ምርመራ እየተደረገባቸው ነው። በአካል እንዲቀርቡ የቀረበላቸውን ተደጋጋሚ ጥሪ ለመቀበል ፈቃደኛ ያልሆኑ ሲሆን በዚያው አቋማቸው የሚቀጥሉ ከሆነ መርማሪዎች የእስር ማዘዣ ሊያወጡ እንደሚችሉ አስጠንቅቀዋል። የቀድሞ የመከላከያ ሚኒስትር ኪም ዮንግ ሂዩን፣ የቀድሞ የሀገር ውስጥ ጉዳይ ሚኒስትር ሊ ሳንግሚን እና የጦር ኃይል አዛዥ ፓርክ አንሱን ጨምሮ በርካታ ከፍተኛ ባለስልጣናትም ምርመራ ተከፍቶባቸዋል በማለት ቢቢሲ አስነበበ። አድማጮች፣ የሀገር ውስጥ የውጭና የስፖርት ፈጣን መረጃ የምታገኙበትን ኢትዮናው ቻናልን አዲስ ከሆናችሁ አሁኑኑ subscribe እንድታደርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ቆይታ።